ይሄ በቃ ትልቅ ለውጥ ነው። ገለበጥኩት ወደ ማለት ደርሳለሁ። 9.5 ነበር የ3 ወሬ። አሁን ግን ከ5.8 ነበርኩ የዛሬ 2 ወር፣ አሁን 5.2 ገብቻለሁ። ዮሐንስ ኃይሉ እባላለሁ። ከወሊሶ ነው። የረጅም ጊዜ ተከታታይ ነኝ። እኔ እውነት አንተን በመከታተሌ ያገኟቸው ጥቅሞች ብዙ ናቸው። ያው በአካል መጥቼ በእርግጥ አልጎበኘሁም። ብዙ ጊዜ ዩቲዩብ ላይ የምትለቃቸውን ነገሮች ተከታትዬ ይሄ በቃ ትልቅ ለውጥ ነው። ገለበጥኩት ወደ ማለት ደርሳለሁ። 9.5 ነበር የ3 ወሬ። አሁን ግን ከ5.8 ነበርኩ የዛሬ 2 ወር፣ አሁን 5.2 ገብቻለሁ። ለዚህ ሁሉ እውነት አንተን ያለማመስገን እንደው የሆነ ክፋት ይመስለኛል። እና ትልቅ ነገር ምን አደረክ ብለህ ብትል አመጋገቤ ነው 100% የቀየርኩ። አመጋገቤን ቀየርኩ ማለት እንጀራ ብበላ ሁል ጊዜ ከቀኑ 8 ሰዓት በፊት ነው የምበላው። እንጀራ ከበላው እሱንም ከአንድ ቁርጥ አላልፍም። ብዙ ጊዜ ምግቤ ወደ ምን ሄደ? ወደ አትክልት። አሁን እኔ የቤት እንዲሁም ስም ወጥቶልኝ በቃ ጥቅል ጎመን የሚል በቃ ስሜን ራሱ በቃ ጥቅል ጎመን አነሰ ይባል በየዕለቱ በየዕለቱ ነው የምልህ፣ አነሰ ይባል ከትልቁ ላይ ሩቡን አካባቢ በቅቅሉ በጥሬውም እንደዛ እያደረግኩ እበላለሁ። አቮካዶ በእያንዳንዱ ምግቤ ላይ አቮካዶ አለ። የአበሻ እንቁላል ያው የገጠር ልጅ ነኝ እንግዲህ ወሊሶ maybe ታውቅ ይሆናል። ወሊሶ እና ዙሪያ የገበሬ አካባቢ ስለሆነ it's good፣ 15 ብር አካባቢ ስለሚሸጥ የአበሻ እንቁላል በቀን እስከ ስድስት እበላለሁ እንቁላል። አሁን እውነት ጥሩን ያለሁት የሆኑ ደግሞ የስፖርት እንቅስቃሴዎች በቤቴ ውስጥ የምችለውን አደርጋለሁ። ከ120 አልፌ አላውቅም። በቃ ትልቁ peak አሁን 120 ነው። በቃ እየቀኑ ስከታተል እና ዶክተር እኔ እውነት እንዴት እንደማመሰግን አላውቅም። እኔ ያው እንዲሁም ባለፈው የሆነ ነገር ሐኪሞች አስደንግጠው ነበር። የስብ ይታያል ምናምን ብለው አዲስ አበባ ነበር ክትትሌ። ከዛ በኋላ መጨረሻ ላይ መልሱ ሲመጣ እንዲሁም ጽፌ ላይ I'm so sorry ብላኝ ነበር፣ cirrhosis ብለው ነበረ መጨረሻ ላይ። ከዛም በኋላ fibrosis ነው ብለው አሉ። እኔ እሱን ደግሞ አውቀዋለሁ already፣ ሁለት ጠባሳ የዛሬ አስራ ምናምን ዓመት የተቀመጠ ጠባሳ ነው ያለኝ ጉበቴ ላይ። ግን ምንድን እንደሆነ አድርገኛል። ለእያንዳንዷ ለምትሰማኝ ከእግር ጥፍሬ እስከ ራስ ፀጉሬ ስላለችው ነገር sensitive እንደሆን፣ ራሴን እንዳዳመጥ፣ ኮሽ ሲል ምንድን ነው ኮሽ ያለበት ምክንያት ምንድን ነው? በቃ ምንድን ነው የተለየ ነገር አድርጌያለሁ? ምንድን ነው ከ rhythm የወጣሁት? አንዳንድ ጊዜ ያው ከ rhythm ስወጣ ነው።